አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ደግሞ አብዱልአዚዝ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ወርቁን ማሰረቀው ክፍል 4 በነኢማ ከድር። ሀጂ ወደ እኔ እየዞሩ ፈሩህ አይተሸዋል እንደ ብለው አፈተጡብኝ። እኔም ሀጂን ፈተት ከትንሽ ስምታ በኋላ ወደ ሀጂ ጠጋ እያልኩኝ ግን ሀጂ ወርቁ የማን ነው አልኳቸው። ወይኔ ተበላው አምልጦኝ እኮ ነው ሀጂ ደበረው ፊታቸው በፈገግታ እየተደመቀ አንቺ እብድ በይሄ የህይወት ጉዳይ ነው፣ የጓደኛ ያደራ ነው። ድሮ ልጃችንን ቃል ተገባብተን ነበርና ልጃቸውን ሲያጋቡ ለልጄ እንዲሰጡኝ እናቱ ስትሞት ቃል አስገብተዋት ነው እያሉ ወደ እኔ ለመምጣት ተነሱ። እምገባበት ጠፋኝ፣ ምን ይዋጠኝ እየተንተባተብኩኝ ሀጂ የኢብኑ ማለት ነው ብዬ በረዥሙ ተነፈስኩኝ። ወዲያው ካፌ ቅብል አድርገው አዎ አሁን እኔ ጋ የላከው ለዚህ ነው፣ ልጁም ተስማምቷል፣ አሁን መተዋወቅ ነው የቀራቸው ብለው አጠገቤ መጡና ቆሙ። ሀጂ ማታ ብዬ ገና ስጀምር የት ነው ፈሩህ በይ ስጭኝ፣ አሁን እቤት ሂጄ ቤተሰቡን ላማክር እያሉኝ እጃቸውን ዘረኩ። ምን ይዋጠኝ አምላክ ሲያወጣኝ ደንበኞች የመጡ ሀጂ መጣሁ ብለው ወደ ውጭ ወጡ። አላህ ንጹህነቴን አይቶ ነው መሰለኝ ለግማሽ ሰዓት ያክል ደንበኞቼ ሳስተናግድ ሀጂ መኪና ውስጥ ገብተው ሄዱ። ይህ ሁሉ ሲሆን ሀጂን በመስኮት በኩል እያየኋቸው ነበር። ሀጂ በሄዱ በግማሽ ሰዓት አማር መጣ። አማርን አወቃችሁት? የሀጂ ልጅ ውስጥ ያላገቡትን እሱና ኢብኑ ናቸው ያልኳችሁ አማር ነው። አማር የዘመኑ የምንላቸው አይነት ወንድ ነው። ለሱ አራዳ ማለት ፋሽንን መከተል ነው። ሃይማኖት ላይ ግን የሀጂ ልጅ ስለሆነ ነው መሰለኝ ፍንክች የለም። ክረምትም ላይ ሀጂ ከሚስታቸው መሬም ጋር ለሀጂ ከተከበረው የአላህ ቤት ለመጎብኘት ወደ ሳኡዲ ሄዱ። 23 ቀን ሙሉ ከሱ ጋር ነበር እምናዝገው። ጠዋት 12 ሰዓት ከፍተን ማታ 3 ሰዓት ሲል በሀጂ መኪና እቤት አድርሶኝ ይመለስ ነበረ። በመሀል አንድ ቀን ካየኝ ጀምሮ እንደወደደኝና ሊያገባኝ እንደፈለገ ነግሮኝ እንደማይሆን ነገርኩት። ከዛን ቀን ጀምሮ ምክንያት እየፈለገ ማኩረፍ እኔን ለሀጂ ማስጠቆር ስራው ብሎ ተያይዞታል። ዛሬም ገና ከማግባቱ የኛ ፈታኝ ፈትነሽ ሙተሻል፣ ባንቺ ቤት እኔ ልታስይዥ ነበር የኛ አሪፍ ገገማ ብሎ ከፊት ለፊት ያለውን ወንበር ላይ ተቀመጠ። ሲጀምር ደሜ ፈልቷል። እሱ ንግግሩ ደግሞ ይበልጥ እያናደደኝ ያምሃል እኔ በሀጂ የምቀልድ አንተን አደረከኝ ብዬ ማልቀስ ጀመርኩኝ። አማር ማልቀሴን ሲያይ ግራ የተጋባ ከምርሽ ነው ከምርሽ ነው እንደ እያለ አፈጠጠ። ግራ ስለገባኝ ማልቀሴን ቀጠልኩኝ። አማር ወደ እኔ እየመጣ ፈሩህ በአላህ ተረጋጊ እያስጨነቅሽኝ ነው ብሎ እምባዬን በጣቶቹ ጠረጋቸው። ጣቶቹ ጉንጮቼ ላይ ሲያርፉ አንዳች ነገር ሰውነቴን ሲወር የታወቀኝ። አማርና እኔ መታየት ጀመር። ልክ ሲሳሳሙ እንዳቃጡ ፍቅረኛሞች እኔና አማር ሳናስበው እየተቀራረብን መጣን። ወደ ሁለታችንም አንዳች ነገር ወደ ኋላ ስቦ ጎተተን። እኔ ሁለታችንም አስደንግጦ ሁኔታችን አስደንግጦኝ ደንዝዣለሁ። አማር ጉሮሮውን እየጠራረገ እንደ መጠራረግ አለና ይቅርታ ፈሩህ አስቤ አይደለም ብሎ ተነስቶ ወጣ። በረንዳ ላይ ተቀመጠ። ፀሐይ ልትገባ ስለነበረች ቅዝቃዜና ነፋስ ነበር። ግራ ተጋብቼ ቆይ ምን መሆኑ ነው? ለእኔ ስሜት ቢኖረውም እኔ ለሱ ምንም ቦታ የለኝምና መቀራረቡ ከየት የመጣ ነው? ደሞ አማረ ራሱ ፋሽን ይከተል እንጂ በእጁ እንኳ ሴት ጨብጦ አያውቅም። ኦፍ ምን አይነት ቀን ነው እዚህ ቤት የገባሁት ብዬ አማር ወደ ተቀመጠበት የሱቅ በረንዳ በመስኮት በኩል ተመለከትኩኝ። አማር የሌለ ደብሮታል። እያየሁት ከኪሱ ስልኩን አወጣና አናግሮ ሲጨርስ ምንም ሳይለኝ ተነስቶ ሄደ። ጨነቀኝ። ለማን ነው የደወለው? የትስ ነው የሄደው?
ይባስ ጭንቀት የልቤ ባፌ ሊያስተነፍሰኝ ነው የቀረው። ምንም ነገር አልቀረውም። ትንሽ ሰዓት እንደቆየ የሀጂ መኪና መጣ። መፈጠሬን የጠላሁት አማር ለሀጂ ነግሯቸው ነው ማለት ነው። ግን እኮ ጥፋቱ የሁለታችንም ነው። የሀጂ መኪና ሞተር ጠፋ። ከውስጥ የመኪናው በር ሲከፈት መኪናው በር ተከፍቶ አማር ወረደ። ኦፍ ግን አማር በሀጂ መኪና ለምን መጣ? አማር ወደ ውስጥ እየገባ ዛሬ የሀጂን ዙፋን እኔ ልቆጣጠር ነው ብሎ እየሳቀ የሀጂ ዙፋን ላይ ተቀመጠ። የቅድሙን እንድንረሳው አማር የቆጥ የባጡን ሲያወራ እኔ ስገለፍጥ በመሃል ቆይ ግን አሚ የሀጂ መኪና ይዘህ የምትመጣው ምን አይነት ድፍረት ነው ብዬ ኮስተር አልኩት። የፌዝ መኮሳተር። አማር ድምፁን ጎርነን አድርጎ ክቡርነቶ ዛሬ አይመጡም፣ ማታ አምሽተው ከዘጋን ታክሲ ስለምንመጣ እንዳንደርስበት ነው ሲሉ ተያየንና ሳቅን ሳቅን። እኔና አማር እንድል ልንስቅ ቀርቶ ተግባብተን አውርተን እንኳን አናውቅም። በመሀል ሳቄን አቋርጬ ግን አሚ በአላህ የጠፋው ዕቃ አስጨንቆኛል። ወላሂ እንቅልፍ ሁሉ መተኛት አልቻልኩም። ደግሞ ሀጂን በዚህ ነገር እምነቴ እንዲጠራጠርኝ አልፈልግም። ምን ላድርግ ብዬ ወደ እሱ ዞርኩኝ። አማር በጣም እንደተጨነኩ ገብቶት ደግሞ ስትመጣ ፈርሄ እቃ ትሰጥሃለች ተብለው ብሎኛልና እሺ ምን እናድርግ ብሎ አጠገቤ ወንበሩን አስጠግቶ ተቀመጠ። በቃ የተፈጠረውን መንገድ ነው ያለን ምርጫ እሱ ብዬ ፊቴን ወደ መስኮት አዞርኩኝ። እምባዬ ስለመጣ አማር ካየ እንዳይጨነቅ ብዬ ነበር። አማር ስለገባው እያለቀሽ ነው እንዴ የኔ አልቃሻ በይ እምባሽን ጥረጊ አታብዢው። የሰው ነፍስ መሰለሽ እንዴ አታነብ አታ አናታን ብሎ ወደ በሩ ሄደ። የአማር ስድቦች ስድብ ሳይሆኑ ምርቃት ነው የሚመስሉት። ስድብ ሁሉ ያስቃል። እስቲ ፍረዱት። አናታን ብሎ ስድብ ምን የሚሉት ነው? አማር በር ላይ ሆኖ በይመጣሁኝ እንዳይደብርሽ ፈታ እያልሽ ጠብቂ ብሎ ወጣ። እኔም አንዳንድ ያለቁ እቃዎችን ዞር ዞር ብዬ እያየሁ በድንገት ከኋላዬ ፈሪሄን የሚል የሚያምር ወንድ ድምፅ ጆሮዬ ላይ አቃጨለ። ድምፁን ወደ ሰማሁት አቅጣጫ ዞርኩኝ። የባለፈው ልጅ የሀጂ ጓደኛቸው ልጅ ነኝ። ደግሞ ታክሲ አጥቼ ያደረሰኝ ልጅ ነበረ። እየተንተባተብኩ አቤት ጠራኸኝ ብዬ ያየሁት እንደ ደነገጥኩ ስላወቀ ይቅርታ ስገባ የሆነ ድምፅ ማሰማት ነበረብኝ አይደል? ይቅርታ ስላስቸኮልኩ ነው ብሎ ወደ በሩ ሄደና እያንኳኳ መግባት ይችላል ብሎ ሳቀ። የሚያስብ ፈገግታ ነበር። ስራው አስቆኝ እየሳኩኝ ይግቡ ብዬ መሳቄን ጀመርኩ። ከመጀመሪያው ይበልጥ እየፈገገ ስንት ነን አለኝ። የኢብኑ ባህሪ ተጋብቶብኝ ነው መሰል ሳቄን ለቀኩት። አማር ከውጭ ሆኖ ማን ነው ባክሽ እንዲህ የሚያስገለፍጥሽ ብሎ ወደ ውስጥ ሲገባ የማያውቀው ሰው ጀርባውን ሰጥቶ አገኘው። እያየሁት ፊቱን ተቀያየረ። ፊት ለፊቱ ስለነበርኩኝ በአሁኑ ማን ነው አለኝ። ወጣቱ እንዴት እንደሆነ እንኳን ከኋላው ሰው እንዳለ አውቆ ዞረ። አማር በጣም ተናዶ ነበር። ይቅርታ ረበሽኳችሁ ብሎ ወጣ። ወጣቱና እኔ ግራ ተጋብተን ተያየን። ወጣቱ ከተቀመጠበት እየተነሳ ሶሪ አላወቀኝም መሰል ቆይ ላረጋጋው ብሎ ወደ ውጭ ሲወጣ አማር አጣው ተመለሰ። እኔም ዛሬ ሀጂ እንደማይመጡ ነግሬው ቤታቸው እንደሚሄድ ነግሮኝ ሄዶ እኔ ግን በስርዓቱ አልሸኘሁትም። የአማር እንደዛ መሆን ቢያናድደኝም አስጨንቆኛል። አማር የት ሂዶ ነው የፈረደባቸው ሀጂ ጋር ወይስ አማር ጋር? ከሱቅ የወጣ 2 ሰዓት ሞልቷል። እስካሁን ግን አልመጣም። ሰዓቱ አምሽቶ 1 ሰዓት ሆኗል። ጨንቆኛል። ስልኬን አውጥቼ ብደውል ስልኩ ዝግ ነው። 2 ሰዓት ሞላ። ሱቁን ዘግቼ እንዳልሄድ ደግሞ ሀጂ አምሺ ብለውኝ ምን ላደርግ? አማር ካልመጣ ደግሞ ታክሲ አላገኝም።
በሀሳብ ስብስብ ስብሰለሰል ደንበኞች እየመጡ አጣደፉኝ። ሳላስበው ሰዓቱ 3 ሰዓት ሞላ። ደሞ ዛሬ ከድርም ሀጂን አስፈቅዶ ቀን ሙሉ አልመጣም።
اقتربت صلاة العصر.
እንደምንም የሱቁን መስኮቶች ዘጋግቼ በሩን እየቆለፍኩኝ ሳለ አማር። ኢንሻአላህ ክፍል 8 እንገናኝ። ክፍል 6፣ ይሄ ክፍል 5 ማለት አውፍልኝ፣ ክፍል 5 እንገናኝ። Like፣ share፣ subscribe በማድረግ አበረታቱ።